የወጣቶች ደሴት ይባላል። አስተማሪዎች ነበሩን። ወደ 40 ምናምን ወር ምናምን ገደማ ነው የተጓዝ። ወደኩና ተሰበርኩ እግሬ። ቆሬ ላይ ብዙ ወታደሮች ያለቁበት ነው።
ከመውደቅ በቃ ከመሞት ተርፎ
ላገባሽ ፈልጌያለሁ፣ ለትዳር አስቤሻለሁ ብሎ ሲል ሰርግና ሞት አንድ ነው ብለው ሰርጌን ሰረግን።
ይባላል
ጥሩ እየተነጋገርኩ ሳለሁ next day ግን ድንገት ትልቅ ሌላ ችግር መጣ። እሱ ሞተ።
እንዴት ነው አሁን ወደ ሁለተኛው የህይወትሽ ምዕራፍ ገባሽ?
አልኩና ደነገጥኩና እስኪ እዚች ጋ ያበጠች ነገር አይቻለሁ። መቼ ነው ያየሽው አለኝ። ትናንት ጠዋት አይሻለሁ ነው ያለኝ።
ሌላ ችግር ነው አይደል?
ሚኒስተር ዘውዴ ትልቅ እኮ ነች አይተሸዋል ግን በደንብ ስለኝ በቃ እሷ ወዲያውኑ ባንኮክም ይሁን ህንድም ቢሆን ሄደሽ ትሰሪያለሽ ብላ ስለኝ
Stage ኡ ከፍ አላለም ነበር፣ መሰራት ይችል ነበር ማለት ነው።
መሰራት ይችላል። አዎ የትም ቦታ ላይ ይሰራል።
ካንሰር ፈጽሞ የሚገል አይደለም። ከታከሙት ምንድን ነው?
Chemo ትወስጃለሽ፣ ጨረርም ትወስጃለሽ፣ ፀጉርሽን ያነሳዋል፣ የጥፍርሽን ሰውነትሽን ከሰል ያስመስለዋል። ዶክተር ስትነግረኝ ስለ ራሴ ዘውድዬ ዘውድዬ እያልሽ ነበር ታለቅሽ ነበር። በቃ ደነዘዝኩ ማለት ነው።
ተሻለሽ ማለት ነው።
ኢትዮጵያ ውስጥ ግን አንድ የማይገኝ መድኃኒት አለ።
ተሰራው ብለሽ ስትደሰቺ
ሌላ ሞት። ያ ሁሉ ፈተና አልፎ በቃ ልሞት ነው የለፋሁት ከንቱ ነው ብዬ ነው። እግዚአብሔር በፈቀደው ሰዓት ነው የምንሞተው።
ዛሬ ደግሞ ለብዙ የካንሰር ታማሚዎች አይዟችሁ ትድናላችሁ።
Recycle ወጥቼ እየሰራው ነው። ደስ ብሎኝ ነው የምሰራው።
ሰላም፣ እንዴት ናችሁ? ዛሬ ደግሞ በሌላ ታሪክ ተመልሰናል። የዛሬ ባለ ታሪካችን እጅግ በርካታ ታሪኮችን ታወጋናለች። ከኛ ጋር ቆይታችሁን አድርጉ። ሰላም ሲስተር።
ሰላም፣ እግዚአብሔር ይመስገን።
እንዴት ነሽ? ይመስገን።
ሰላም።
ታሪክሽን ልታጋሪን ስለመጣሽ እናመሰግናለን።
እኔም ስለጋበዝሽኝ በሀገሬ ቴሌቪዥን አመሰግናለሁ።
ከታች ጀምሮ እናውራ አይደለ? ከልጅነት ጊዜ ጀምሮ እናውራና ስምሽን በመጀመሪያ ሙሉን እንታወቅና ከዛ በኋላ ስለ ታሪክሽ ከልጅነት ጊዜ ጀምሮ ያለው ነገር እናውራ።
ስሜ ሲስተር ዘውድነሽ ወልዴ ይባላለሁ። ከአባቴ ከወልዴ ወልደ ጻዲቅና ከእናቴ ከወይዘሮ ተመኙ አምዴ በአዲስ አበባ ከተማ ተወለድኩ። ያደግኩት ግን ሀረር ነው። አባቴ ወታደር ነው። ወታደር ስለሆነ ወታደር አገር የለውም፣ ሁሉ ቦታ ላይ አገሩ ነው እና እንደተወለድን በሕፃንነታችን አባቴ ወደ ሀረር ተቀይሮ ሲሄድ እኛም ያው ወታደር ቤተሰብ አብሮ ነው የሚጓዘው እና እዛ ሄድን። አንደኛ ደረጃ ትምህርቴን አማሬሳ ሀረር ከተማ ውስጥ አማሬሳ ወታደር ካምፕ ውስጥ ያደግነው። እንግዲህ ወታደር ልጅ በሬሽን ነው ያደገው። የድሮ ወታደሮች ጤፍ ይሰጣቸዋል፣ መኮረኒ፣ ፓስታው፣ ሩዙ፣ አስቤዛ፣ ዘይቱ፣ እንጨቱ ሳይቀር በርበሬ፣ ጨው እናቶቻችን በዛ በጥሩ ሁኔታ ነው ያሳደጉን። ቆፍጣና ነው የወታደር ባለቤት። ሚስቶቻቸው ጎበዞች ናቸው። ባሎቻቸው በጦር ሜዳ ሲሄዱ ልጆቻቸውን ቆንጆ አድርገው ጥንክር አድርገው የሚያስተምሩ ናቸው። እኔም በዛ ህይወት ነው ያለፍኩት። ትምህርቴን ያው አንደኛ ደረጃ ትምህርቴን እንደተማርኩኝ እዛ በ1969 ዓመተ ምህረት ሶማሌ ኢትዮጵያን እስከ አዋሽ ድረስ ነው ድንበሬ ብላ እስከ ናዝሬት ድረስ ጦርነት አንስታ በመጣችበት ሰዓት አባቴ ቀብሪ ዳህር የሚባል ቦታ ላይ ሞተ። ለሀገሩ ድንበር ብዙ ወታደሮች ያለቁበት ብዙ ህዝብ ያለቀበት ነው 69 ዓመተ ምህረት። እኛም እንግዲህ እናቶቻችን ባለቻቸው እያሳደጉን ተቸግረውም ቂጣውንም ቆሎውንም እያደረጉ እያሳደጉን ሳለ ፊደል ካስትሮና የቀድሞ የኢትዮጵያ መሪ ኮሎኔል መንግስቱ ኃይለማርያም እነሱ በተነጋገሩበት agreement እኛ ደግሞ የወታደር ልጆች የሞቱ በጦር ሜዳ ስለሞቱ ኩባ ሄደው ይማሩ በሚል ያንን እድል አገኘን። ሁለት ዙር ነው ኩባ የወሰደችው። ፊደል ጥሩ መሪ ነው። እኔ ሁለተኛው ዙር ላይ ነኝ። አንደኛው ዙር ከኔ ቀደም ብለው ይሄዱ አሉ። ያው አጠቃላይ የወታደር ልጆች ነን። ሁለተኛ ዙር ላይ ደግሞ እኔና እህቴ እድሉ ደርሶን ኩባ ሄደን ልንማር ቻልን።
ከ high school ጀምሮ ነው?
አንደኛ ደረጃዬን ሀረር ብማረው ሁለተኛ ደረጃ ትምህርቴን ኩባን የተማርኩት እና
እስከ ምን ድረስ?
እስከ nursing።
Nursing ም እዛ ኩባ።
ጤና፣ አዎ፣ የወጣቶች ደሴት ይባላል። ኩባ በሄድንበት በመርከብ ነው የያዝነው። ወደ ወር ምናምን ገደማ ነው የተጓዝነው። 24 25 ቀን ነው ባላስታውሰው።
በመርከብ ነበር?
በመርከብ ነው ጉዟችን። መርከቧ ራሷ በዓለም ሁለተኛ የሆነች በአፍሪካ አንደኛ አሰብን የረገጠች መርከብ ነች። በጣም ደስ የምትል ነች። እዚህ እንደው አመጣት ነበር፣ እንደው በፎቶ ባሳይ ደስ ይለኝ ነበረ። አስተማሪዎች ነበሩን፣ ወደ 40 ምናምን የሚጠጉ ኢትዮጵያን አስተማሪዎች፣ ባህላችንን እንዳንተው፣ ቋንቋ እንዳንረሳ ጂኦግራፊና history ያስተምሩን ነበረ እና በደሴት ነው፣ የወጣቶች ደሴት ይባላል። አራት ትምህርት ቤቶች ነው ኢትዮጵያ የተሰጣት። ሁለቱ ትምህርት ቤት መንግስቱ ኃይለማርያም እና ካራማራ የሚባል ትምህርት ቤት፣ የኛ ሁለተኛ ዙር ላይ ደግሞ ያለነው ቆሬና ሰኔ 21። ቆሬም የተባለው ቆሬ ላይ ብዙ ወታደሮች ያለቁበት ነው። ካራማራም በየዓመቱ እዚህ ጥቁር አንበሳ ጋር ይከበራል። ብዙ ወታደሮች ያለቁበት ቦታ ነው።
ከዛስ በኋላ ኩባ የነበረሽ ቆይታ እንዴት ነበረ?
ኩባ በጣም ደስ የሚል ነው ያሳለፍኩበት። እስከ nursing እስከተማርኩበት ወጣቶች ደሴት ላይ ጠዋት እንማራለን፣ ከሰዓት እርሻ እንሄዳለን፣ ከሰዓት እርሻ እንሄዳለን፣ ጠዋት እንማራለን። እርሻ የምንሰራው ብርቱካን ነው። ብርቱካኑን እንለቅማለን። ሳር ሲበቅልበት በማቸቴ እንከተከተዋለን ሳሩን። ማዳበሪያ ዙሪያውን አንድ እርምጃ ተራምደን በማዳበሪያው ዙሪያውን እናረጋለን። ሪጎ የሚባል ነገር አለ። ውሃ ማጠጣት፣ የመስኖ ውሃ ማለት ነው። እሱን በ group ነው የምንሄደው። የተወሰነ group ጠዋት ሲማር፣ የተወሰነ group እርሻ ነው የሚሄደው እና ውሃውን እየዘረጋን እንትን ያስተምረውናል። ባስተማሩን መሰረት ውሃ እናጠጣለን። ትምህርት ምን እንደሆነ፣ ስራ ምን እንደሆነ የሁለቱን ልዩነት በደንብ አድርገው አስተምረውናል። እርሻ ውስጥ ፈንገስ ሲይዘው መዶሻና የሆነች ስለታማ ነገር የሆነች በእሷ ቆርቆረን ይሄ የሻገተውን ዛፉ ላይ የሻገተውን ነገር እንፈቀፍቀዋለን። እሱ ራሱ አንድ የእርሻ ትምህርት ነው እና ሰልፋችንን ይዘን እንሄዳለን። ሰልፋችንን ይዘን ወደ ትምህርት ቤታችን እንመለሳለን። ስንመለስ መክሰስ ተዘጋጅቶ ነው። መክሰሳችንን እየበላን ደግሞ ወደ ክፍላችን ሄደን ገላችንን ታጥበን ልብሳችንን ቀይረን የእርሻ ልብሱን ቀይረን ዩኒፎርማችንን ለብሰን ደግሞ ወደ class። ሁሉም ይሄንን ነው። መንግስቱ ኃይለማርያምም ካራማራ ቆሬም ሰኔ 21ም በእንዲህ አይነት ተምረን ስርዓት ይዘን አክብረን የመጣን ልጆች ነን። ምክንያቱም ኩባ የስራ ፍላጎትንም የሰውን ፍቅርም የሀገር ፍቅርንም አስተምረውናል። እዛ የተማረ ሁሉ አሁን ጥሩ ጥሩ ቦታ ያላቸው አሉ። እነ ዶክተር መቤት የኩባ ተማሪዎች ናቸው።
የጥርስ ክሊኒክ።
እና ጳውሎስ ሆስፒታልም ትልቅ ቦታ ላይ surgeon ኦች ነበሩ። አሁን በየሀገሩ እንትን ቢሉ አሁን የታወቀ surgeon አለ፣ የኩባ ተማሪ ነው፣ ዶክተር አየለኝ ፀሐይ ይባላል። እና ኩባ ቆንጆ ነው ያሳለፍነው። እሱን ጨርሰን ደግሞ ወደ ሌላ ሀገር ወደ ዩኒቨርሲቲ ምናምን ሲከፋፈል ደግሞ ሁሉም በየክፍለ ሀገሩ ነው የሄደው። 14 ክፍለ ሀገሮች አሉት። በ14 ክፍለ ሀገሮች ውስጥ ነው ወደ nursing ስም ሲሄድ እኔ ነርስ ምን እንደሆነም ብዙም እንትኑም አለ እንትን ያው ትመርጠሽ በመረጥሽው ስለሚደርስ እኔ እንደውም ማስታውሳለሁ ስመርጥ የነበረው ግብርና፣ የከብት እርባታና የጨርቃ ጨርቅ ነበረ ሞልቼ እና እንዲሁን አስተማሪ ሞልተሽ ወጣሽ ብሎ ሲለኝ አዎ፣ ምን ምን እንደዚህ እንደዚህ፣ በስማም ዘውድነሽ ሂጂና ነርስን ምረጪ፣ infermería ነው የሚባለው፣ infermería ምረጪ፣ ነርስ በጣም ጥሩ ነው፣ አንቺም ደግሞ ትመቻለሽ፣ ነርስ ብትሆኚ ጥሩ ስርዓት ያለሽ ልጅ ነሽ ብሎ ሲለኝ እሺ ይሉኛል እንዴ እንደገና መምረጥ ብዬ ስለው ሂጂ እምቢ አይሉሽም አለኝ። የነበሩት አስተዳዳሪ ኮሎኔል አሰፋ በሬ ይባላሉ። አሁን በህይወት የሉም። ሄድኩኝና እኔ የመረጥኩት ጥሩ ስላልሆነ እንደተባልኩት ማለት ነው ሌላ ብመርጥ ብትፈቅዱልኝ ብዬ ስላቸው እንዴ እንደዚህ ብሎ ነገር አለ እንዴ ብለው ሲሉኝ አይ አንድ የምወደው ሙያ ነበረኝ እሱን ሳልመርጥ ስለቀረው ነው ብዬ ስላቸው በይ ግቢ ብለው ምርጫዬን አስተካከልኩኝ። በአንደኛ ምርጫ ነርስን መረጥኩኝ። ስገባ የደረሰኝ ሳንታ ክላራ ሊዲያ ዶስ የሚባል በኩባ ውስጥ እዛ ነው ደረሰን። ወደ 10 ልጆች ነን ኢትዮጵያውያኖች፣ ሌሎች አፍሪካውያኖችም ነበሩ። እና ትምህርቱን 3 ዓመት ስንማር አንድ ቀን የተማርነው አይመስልም። ፍቅሩ በቃ በጥሩ ሁኔታ ነው። ነርስ ነርስ ሆና የምትገኝበት ሆና ነው ያገኘኋት እና ጥሩ ዘመን ነበረ ያሳለፍነው። እዛች ወጣቶች ደሴት ላይ ግን የሚገርምሽ ነገር ኢትዮጵያኖች ብቻ ሳይሆኑ 54 የአፍሪካን ተማሪዎች ሁሉ ነበሩ።
ከአፍሪካ ተመርጠው ልክ እንደ እናንተ
ሄዱ። ሁለት ሁለት፣ አራት አራት የሆኑ እና የምንገናኘው ከተማ ስንወጣ ነው። እና እነሱ በዛ ጋር እርሻ ሲያርሱ እኛም በዚህ ጋር በርቀት በሩቅ በሩቅ ነው። እነኛ አንጎላዎች ናቸው፣ ናሚቢያ፣ ኢትዮጵያ ምናምን እየተባባልን ነው። ግን አሸናፊ ሻምፒዮን ያወዳድሩናል። ከተማ ለመውጣት መኝታ ቤትሽን በደንብ ማጽዳት አለብሽ። የምግብ እንትናችን እኛ ነን። ምግቡን ያበስላሉ ኩባዮች እንጂ እቃውን የምናጥበው የበላንበትን የምናጸዳበት እኛ ነን። በ group ማለት ነው። Group አንድ፣ group ሁለት እየተባለ ይደርሰናል። እና ጥሩ ዘመን ነበረ የልጅነት ዘመን። እኔ በሕፃንነቴም ጥሩ የወታደር ቆፍጣና ሆኜ ነው። የወታደር ልጆች ደግሞ ሁሉም ቆፍጣኖች ናቸው፣ ቆራጦች ናቸው። ኩባም ስንሄድ ደግሞ የኩባ ሕዝብ ቆራጥና ቆፍጣና አገሩን ወዳድ ነው እና ከነሱ ብዙ ትምህርት ነው ተምሬ ወደ ሀገሬ የመጣሁትና 3 ዓመት እዛ ስማር ከአፍሪካውያኖች ጋር ነው። ከነሱ ጋር መኝታ ቤትም በምንም እንገናኛለን። የወንዶቹ በግራ የሴቶቹ በቀኝ ሆኖ
ደስ የሚል የልጅነት ጊዜ ነበር።
በጣም በጣም የማይገኝ እና የኩባ ተማሪ በሙሉ ጨርሶ ሲመጣ ትምህርት ሚኒስቴር ላይ ነው መገናኛችን የሚያርፈው፣ የሚቀበለን ትምህርት ሚኒስቴር ስለነበረ ድሮ ማለት ነው። ከትምህርት ሚኒስቴር ወደ ጤና ጥበቃ ሚኒስቴር መደቡ። ጤና ጥበቃ ሚኒስቴር ሄድን። የተወሰነ ቀን እየተመላለስን እየተመላለስን ከዛ ምደባ። ያ ሁሉ ሲሆን ግን ለሀገሩ እንግዳ ነን፣ እንደ ሞኝ ነው የሚያዩን፣ እኛም ሰውን እንደ ሞኝ ነው። ኢትዮጵያ ውስጥ ቆሞ በየመንገዱ መብላት የለም፣ እኛ ስንበላ እንደ ነውር ያዩናል። እዚህ ሀገር ሽንትሽን ስትሸኚ ነውር የለውም መንገድ ላይ። መንገድ ላይ ስትበይ ግን ያኔ ስንመጣ በጣም ነውር አድርገው ነበር የሚቆጥሩን። እሱን ሁሉ adapt ለማድረግ በጣም ይቸግረን ነበረ። እኔ እንደ አጋጣሚ የደረሰኝ ጥቁር አንበሳ ነበረ። እኛ ደግሞ አስራችንም አብረን እንደወጣን አብረን እንድንሆን ነው የምንፈልገው እና አምስት ሰው ወደ ጥቁር አንበሳ፣ አምስት ሰው ጳውሎስ ብለው ዝም ብለው ነው በቁጥር የከሌ ከሌ ሳይሉ ተመደብን። አብዛኞቹ ደግሞ የኤርትራውያን ልጆች እና የመቀሌ ልጆች ወደ ሀገራቸው ሄደዋል። በቁጥር አስራችንም ተመድበናል ብለን የከሌ ከሌ ከሌ ጳውሎስ የከሌ ከሌ እንትን ብለው ሲሉ ለምን አስራችንንም አንድ ላይ አያደርጉንም? ያለውን የሰውንም ባህሪ እንድናቅ ለምን በቃ ዜድ ግቢና ሂጂና ጠይቂያቸው። ከዛ ኳኳደራ ይቅርታ፣ ለምንድን ነው አስራችንንም ወይ ጳውሎስ ወይ ጥቁር አንበሳ ማትመድቡን ብዬ ለካ እንደ ትዕዛዝ መሰለኝ አዎ።
የተናገርሽ።
ከዛ ሲሉኝ አንቺ ለመሆኑ የት ነው የተመደብሽው አሉኝ። ይገርመኛል እስካሁን። እኔማ ጥቁር አንበሳ ነኝ፣ ግን ሁላችንም ወይ ጥቁር አንበሳ ወይ ጳውሎስ ብታደርጉት ነው ብዬ ስል ሰፈርሽ የት ነው ሲሉኝ ቡልጋሪያ ቄራ ስል እንደውም አንቺ ጳውሎስ ነው የምትሄጂው ብለው ስርዝ አድርገው ጳውሎስ አደረጉኝ። ከዛ እኔ ምንም አልመሰለኝም ሄድኩና እኔንም እኮ ጳውሎስ አደረጉኝ ብዬ ስል ወይ ወይ አልንና ዝም አለ። ለካ ርቀት ላይ ነው የመደቡኝ።
በጣም ሩቅ።
ከዛ ጳውሎስ ተመደብኩኝ። ግን እግዚአብሔር ይመስገን 40 ዓመት አገለገልኩ ጳውሎስ ሆስፒታል።
40 ዓመት ሙሉ የትም ሌላ ቦታ ከኩባ እንደመጣሽ በቃ እስካሁን ድረስ
የትም ቦታ ላይ አልሳልም። ከኩባ እንደመጣሁ እስካሁን ድረስ እያገለገልን ነው። እግዚአብሔር የተመሰገነ ይሁን። Medical ሲመድቡን ለ6 ወር under supervision ተመደብን እና በጣም ቀልጣፎች ነን፣ እንሰራለን። ቶሎ ቶሎ ነው ስራችን፣ ፈጣን ነው። የነበሩ ነርሶች የድሮ ነርሶች ደግሞ ስርዓትን ይዘው እኛም ስርዓት አለን፣ ስርዓቱን ጨምረን አዳብረን ጥሩ ጎበዝ ሰራተኞች ሆነን በየ department ኡ ዞረን ሰራን። OR ስመደብ፣ surgical ስመደብ፣ gyni ስመደብ፣ ማዋለጃ ስወልድ፣ OPD ሁሉም ጋር
በደንብ ሰርታችሁ
በደንብ እያገለገልን እየተለማመድን ነው ስንመጣ ያው 6 ወራችንን ስንጨርስ እዛው ጳውሎስ ይቀጥሉ ተባል።
ደግሞ ስለ ባለቤትሽ እናውራ። የቀድሞ እጮኛሽ ከዛ ባለቤትሽ እንዴት ነበር?
እኔ እጮኛም ምንም አልነበረኝም። እዛው ጳውሎስ እንደተመደብኩኝ እየሰራው ሳለው እኔ በአጋጣሚ social worker ነውና ስለ በሽተኛ እየመጣ ሁልጊዜ ይመላለሳል። እሱ ለካ እኔንም እያየ ነው የሚመላለሰው፣ አልገባኝም። እና አንድ ቀን ቢሮ ጠራኝ። ከዛ social worker እና ወርክሾፕ ይምታታብኝ ነበር። ያው እንግዳ አይደለሁኝ። ወርክሾፕ ማለት ምን ማለት ነው፣ social worker ማለት ምን ማለት ነው የሚለው ነገር ስለተምታታብኝ የቢሮ ነገር ቀጥታ ወደ ወርክሾፕ ሲሄድ የጠራኝ ሰውዬ social worker ኡ ነኝ የከሌ ነኝ ብሎኛል፣ አብዬ ነኝ ምናምን ብሎኛል። ምክንያቱም በሽተኛ ሊያስወጣ ሊያስገባ ሊጎበኝ ሲመጣ ብዙ ጊዜ ተላምደነዋል። እኔ በዛ መንገድ አይደለም፣ እሱ በዛ በሌላ መንገድ ነው ስራውንም እየሰራ እኔንም እያጠና ነበር የሚሄደው። እና ሲሄድ የለም social worker የት ነው ቢሮ አላውቀውም ስለ ወይ ላይ እኮ ነው ብለው አሉኝ። እታች ወርጄ ማለት ነው። ከዛ አንኳኩቼ ስገባ አገኘሁት። አቤት ብዬ ስል እኔ ስለ በሽተኛ አይ ፈልጌሽ ነው። ለምን ፈለግከኝ? አይ ላነጋግርሽ። ከዛ የሆነ ነገር እንትን አለኝ። ምክንያቱም ስለ boyfriend ም ስለምንም ብዙ አላውቅም። እኔ ትምህርቴና አገር ማየት ነበር ኩባም ያሳለፍኩት። ጓደኞቼ boyfriend ሲይዙ እንደው አሁን በዚህ በቴሌቪዥን ሲያዩ ይገርማቸዋል። እኔ አልያዝኩኝም። እና አንቺ በቃ አደራ እንዳትይዢ ተብለሽ ነው እናትሽ የላኩሽ እያሉ ያሾፉብኝ ነበር። አይ የፈለግኩሽ ላገባሽ ፈልጌ ነው እንዲሁን ያለኝ።
ላገባሽ በአንዴ ምንም?
አዎ ላገባሽ ፈልጌ ነው ስል ቆይ ቆይ ይሄን ነገርማ በእርግጥ እኔም እፈልጋለሁ ማግባት፣ ግን ቆይ ላስብበት ብዬ ወዲያውኑ እሺ። እኔ ግርም ይለኛል።
እዛው ነው እሺ?
እዛው
እንዴ ምንም ሳታስቢበት?
አላሰብኩኝ።
አንቺም ሳታውቂው ወደሽው ነበር ነው?
እኔ በፍጹም ግን የቤቱ ርቀትና ምን እያምታታኝ ስለሆነ
ለመጠለያ
አንድ የተወሰነ ቦታ ላይ መቆም ፈልግ ነበር። እዚህ ላይ ደግሞ ባገባም የሚለውን ሳስብ ቤት ካለው ማረፊያ መቀመጫ ወንበር ካለውና መኝታ ምናምን ካለው ሀብት ወደፊት ስለሚመጣ ተደላድዬ በቃ ራሴን እንትን ይዤ መቀመጥ እያሰብኩ ስለነበረ ላገባሽ ነው ሲል ላገባሽ ፈልጌያለሁ ለትዳር አስቤሻለሁ ብሎ ሲል አልኩና ደነገጥኩና አይ እኔም ማግባት እፈልጋለሁ ይህንን ያልኩት ግን እሺ አስቤ እነግርሃለሁ ብዬው ደንግጬ ወጣሁ። ቶሎ እሺ ብዬ ወጣሁ። ከዛ ቤቴ ሄድኩኝና እንዴ ግን ላግባው ይሄን ሰውዬ በቃ ማግባት አለብኝ፣ እንደዚህ መውጣት መግባት boyfriend ምናምን ብሎ ሌላ ነገር እንዳይመጣብኝ አገባዋለሁ። ደግሞ እሱ ነው የሚጠይቀኝ ወይስ እኔ ነኝ የሚሄደው ብዬ ደግሞ ሀሳብ ያዘኝ። ከዛ አንድ 2 ቀን 3 ቀን አደርኩኝና አልመጣም እሱም። እኔ በቃ ተጨናነኩኝ። ከዛ አንድ ቀን የእውነት ለበሽተኛም እኔንም ለማየት መጥቶ ስለ በሽተኛ ሲያይ ዝም ብዬ ሳየው በቃ ላግባው ማለት ነው። አሁን ደግሞ ከጠየቀኝ አገባዋለሁ። ከዛ ቢሮ ፈልግሻለሁ ብሎኝ ሲሄድ ኧረ እኔም እፈልግሃለሁ በልቤ። ከዛ ስራዬን ጨራረስኩኝና ቢሮ ሄድኩኝ። ከዛ አቤት አልኩት። ምን አሰብሽ አለኝ። አንደኛ በሰርግ ማግባት እፈልጋለሁ፣ ሁለተኛ ምንም ብር የለኝም ምሰርግ በሰርግ ስለምፈልግ፣ ሶስተኛ እናቴ ያለችው ሀረር ነው። ከሀረር ነው አምጥቼ አዲስ አበባ ውስጥ ሰርግ የምፈልገው እና ይህንን ግን ትችላለህ አልኩት።
እሺ።
ችግር የለም አለኝ።
አለ?
አዎ።
ሁሉንም እኔ እችላለሁ
እችላለሁ ሲለኝ በቃ ሽማግሌ እናቴን ከሀረር ጠራታለሁ፣ አክስቴ ቤት ሽማግሌ ይመጣል አልኩት። ያንን ቀን ጨረስኩኝ። ከዛ ሽማግሌዎች መጡ። የኔ እናትና ቤተሰቦች ያው ሽማግሌዎች የእሱን ሽማግሌዎች ተቀበሉ። ከዛ ምንም ምንም የለም ነገርኳቸው ለሽማግሌዎች። በቃ እኔ አስቤ ሰኔ 21 ቀን አድርጌዋለሁ፣ ሰርጉንም እዛው ንገሯቸው።
አንቺ ነሽ የምትወስኚው።
ያው
ከዛ ሰርግ ነበር በደንብ ተደግሶ።
እንዴ ያው ሰኔ 21 ሚያዝያ ውስጥ ይሁን መጋቢት ውስጥ ብቻ እንደዛ ነበረ። 2 ወር 3 ወር አልቆየም ሽማግሌ ልኮ ወዲያው ነው ያደረኩት።
ከዛ ሰኔ 21 ቀን ተደረገ። የማዝነው ግን የአክስቴ ባል ሞተብኝ ግንቦት ውስጥ። የሚያዝነው ቀን ሰርጉ ተወስኖ ወረቀት በሱ ስም ወጥቷል፣ ወረቀቱ ሁሉ ብሩክ ዳኜ የሚል፣ ግን እሱ ሞተ። ከዛ ይቅር ሰርጉም ብዬ ስወስን ደግሞ ግማሹ ይሁን ግማሹ አይሁን ይላል። ሰርግና ሞት አንድ ነው ይሁን ብለው እሱ አንድ ወር የአንድ ወር ልዩነት ነው። እሱ ግንቦት ውስጥ ሞተ፣ የኔ ሰኔ 21 ሰርጌን ሰረግን። እሱ ሰረገ፣ በሬም ገዛልኝ፣ ሁሉንም ነገር አደረገ። ወርቄን ጌጤን ምናምን እዚህ ላይ ኧረ እነሱ እንዳትቀርማ እንትን ብያለሁ። ቬሎ ብቻ ጓደኞች ያመጡልኝ ነርሶቹ፣ የድሮ ነርሶቹ እያመጡ በጣም አስመረጡኝና የሲስተር አሰገደች እስጢፋኖስ የሚባል የሙሽራ ልብስ ለእኔ ተስማሚ ሆነ። ሲስተር ይመኝ ማምጣታልኝ ነበር፣ ሌሎች ማምጥተው ነበረ። እሱን ብቻ እኔ ቻልኩኝ።
ከዛ ውጭ ሁሉንም ወጪ ችሎ
ሁሉንም ወጪ ቻለ። ምክንያቱም ቤቱ የሄድኩ ቀን እንደተፈለኩት የቀበሌ ቤት ይሁን እንጂ ራሱን የቻለ ግቢ ነው። ወንበር ጠረጴዛ ብዬ ሳስብ ሶፋም አለው። አይ በቃ ይሄ ሰው ባል ይሆናል ብዬ።
ባል ይሆናል በዛን የሚመዘነው ቤት ባለው ምናምን ነው።
የኔ ሚዛን ያኔ እሱ ነበር። ዛሬ መኪና ቤትና መኪና ያኔ እኔ የራሱ የሆነ ብዬ ሳይሆን ማረፊያ ነው ስጠይቀው እግዚአብሔርን ማረፊያ የሆነ የጠየኩት ሆኗል።
በጣም ደስ ይላል። ከዛ በኋላ ህይወት እንዴት ነበረ? እንዴትስ ወደ ሁለተኛው የህይወትሽ ምዕራፍ ገባሽ? ከባለቤትሽ ጋርስ የነበረው ነገር?
አዎ፣ ከባለቤቴ ጋር በጣም ቆንጆ ዘመን ነው ያሳለፍኩት። ወዲያው ተጋብተን 6 ወር ባልቆየ ጊዜ ውስጥ ደግሞ ቦታ ስለነበረው ቤት ሰራ። ቤትም ስንሰራ ተረባረበ ሰው። በ6 ወር ውስጥ ቆንጆ ቤት፣ አሁን ያለሁበትን ቤት ሰርተን በጭቃው ገባን።
በጣም ደስ ይላል።
አዎ፣ አጋጣሚ መኪና ነበረን፣ ባንክም ተበድረናል እና ሳልነግርሽ እዛ ጳውሎስ ሆስፒታል ላገባ ነው ብለሽ እንዳትናገሪ ያለኝ። ከዛ ነውር መሰለኝ ላገባ የሚባል አይወራም ብሎ ሲለኝ አንድ አላወራሁኝም። ሳላወራ በአንድ ጊዜ ወረቀት የሰጠሁት ግን ሰው ያውቃል። ፓስተር ጋር መኪናውን እሳፈራለሁ፣ የእሱን መኪና እምወርደው ፓስተር ጋር ነው። በእግሬ ጳውሎስ እገባለሁ። ያኔ ስወጣና ስወርድ ሰው ያያል እና ሰው አያውቅም ብዬ እላለሁ። አሁን ድረስ አይ እኛ እኮ ገና ስትጀምሪ እናውቃለን፣ ከዚህ ሄደሽ ጳውሎስ ትሳፈሪያለሽ እሱ መኪና ላይ፣ ከዛ ደግሞ መተሽ ደግሞ በእግርሽ ጳውሎስ ድረስ ከፓስተር፣ ይሄ ሞኝነት ነው ይሉኛል።
ከሰው የሚደበቅ ነገር።
እኔ ደግሞ አይወራም ብሎ ስላለኝ even ቤት ስንሰራ ቤት ሰርተን እስከምንገባ ድረስ ቤት እየሰራሁ ነው ብለሽ እንዳትይ ይለኛል። ባህል ይመስለኛል አለማውራት። ሌላውን ሁሉ ወሬ ያወራለሁ፣ ቤት መስራትና አገባለሁ የሚለውን አላወራም ስለተነገረኝ ማለት ነው። እና ቆንጆ ጊዜን ያሳለፍነው። በዚህ አጋጣሚ ግን አልወለድንም። ይህን ያህል ዓመት ስንኖር አልወለድኩኝም። ሞክሬ ነበረ፣ ሕክምናውን ሞክሬ አንድ ሁለት ሶስት ጊዜ threatened abortion ሆኖብኛል እና የሆርሞን መድኃኒትም ወስድ ነበረ። በራሴ በቃ አልኩኝ። እሱ ድንገት በስትሮክ ሞተ ባለቤቴ። ከባድ ሐዘን ግን አንድ ቀንም ሰው ይጋጫል። ቤት እንዴት እንደሚመራ ብዙ አላውቅም። አስቤዛ ራሱ ነው የሚያደርገው፣ ይዞኝ ሄዶ የሚገዛውን ሁል ጊዜ ከእጁ ላይ ፌስታል አይለይም። ቤቱን የሚሞላ ሰው አክባሪ፣ ትልቅ ሰውን ቤተሰብ ያሳደገው ልጅ ነው እና እሱ ግን ቀደም ብሎ ሁለት ልጆች አሉት ከኔ ቀደም ብሎ። ቤቴን ሰርቼ ከጨረስኩ ነው ያወቅኩት። ልጅ እንዳለው አላውቅም ነበር። ባቅ ደግሞ አላገባም ነበር። ለዚህም ይመስለኛል ላገባ ነው ብለሽ አትናገሪ ብሎ ያለኝ። አሁን ደረጃ ላይ ስደርስ ቤትም ሲሰራ እሰራለሁ ብለሽ አትበይ ብሎ ያለኝ ልጆች እንዳሉት ካወቅኩ በኋላ ያንን ይለኝ የነበረ። እንደዛም ሆኖ ግን በቃ ከሆነ በኋላ ትንሽ ረበሽኩኝ። በሰማው ሰዓት በቃ አይ ከአንቺ በፊት ያለ ነገር ስለሆነ በትዳርሽ የማያጨስ የማይቅም የማይጠጣ የሚለውን ቃልን ስላከበርኩኝ፣ ምክንያቱም አጥንተሸዋል ወይ ብለው ሲሉኝ ምንድን ነው ባቢ ምንድን ነው ጥናት? እኔ ጥናት አላጠናሁም፣ አያጨስም፣ ሲጠጣ ሲሰክር አላየሁትም፣ በዛ ነው የወሰንኩት ብዬም ስላልኩኝ ያ ባህል እንደነበረም አላቅም መጠናት እንዳለ የሚለውን። ግን ባሳለፍኩት በትዳር ህይወት ቆንጆ ነው ያሳለፍኩት። ቢከፋኝም አሳለፍኩት።
ጥሩ ጊዜ ዘመን ነው። እንድማርም አደረገ። እንደገና አዲስ አበባ ዩኒቨርሲቲ ገብቼ nursing ን upgrade አድርጌ BSc ን ወሰድኩኝ። እሱ በህይወት እያለ ነው። ለመማሬም ለማበረታታትም እሱ ነበረ እና ትዳር ፎርሙላ የለውም፣ calculation የለውም። በሰጠሽ አጋጣሚ ማግባቱ ጥሩም ነው መጥፎም ነው። ግን ለእኔ ጥሩ ሆኖ ነው ያለፈው። ባለመውለዴም ብዙ አልተጨነኩም። ምክንያቱም ብዙ የጓደኞቼ ልጆች ልጆች የሆነው እስካሁን ድረስ ከጎኔ ናቸው። ያም አልከፋኝም። ትንሽ ችግር ደረሰብኝ። ቤት ይሸጥ ብለው ልጆቹ ሁለቱ ልጆች ፍርድ ቤት ቆመን እኔ ወዲያውኑ እንደሞተ የእሱ ልጆች እኔ አልወለድኩም ብዬ ተናግሬያለሁ፣ አሳወጅኩኝ። ግን የመሸጥ ነገር ሲመጣ ግን እንዴት ሆኜ እንደሰራሁት ያንን ቤት ስለማቅ የእኔ ብቻ ቤት እንዳልሆነም ስለማቅ መሸጥን በፍጹም አልደገፍኩኝም ነበር። ምክንያቱም የብዙ ሰው እጅ አለበት። ብዙ ሰው ነው እጁን የዘረጋበት። ብዙ ሰው ነው እኛን አበረታቶ ትልቅ ቦታ ላይ ያንን ቤት ለመስራት ታገልኩኝ። በጣም ብዙ ታገልኩ። ፍርድ ቤት በሁለት እግሬ ቀረብኩ። እንደገና ደግሞ ከግሸን ስመለስ በዊልቸር ቀረብኩ።
ምን ሆነሽ?
ወደኩና ተሰበርኩ እግሬ። በሁለት እግሬ ፍርድ ቤት ቀርቤ ጠበቃም ሳይኖረኝ ጥሩ እየተነጋገርኩ ሳለው next day ግን በዊልቸር ቀረብኩኝ። በዊልቸርም ስቀርብ በቀጠሮ እንደገና በከዘራ ቀረብኩኝ። ይሄ
ተሽሎሽ ደግሞ ደህና
ይሄ ትልቅ ተምሳሌት ነው። ጠንካራ ሴት ጠንካራ ሆና ከቀጠለች ድል ታደርጋለች። ጎበዝ ሴት ጎበዝ ነች። ግን ሁል ጊዜ ጎበዝ ነኝ የሚለው ነገር እዚህ ላይ ማሳመን አለብን። እንደገና በክራንች ቀረብኩኝ። በክራንችም ስቀርብ እንደገና ስረታ ደግሞ ሳሸንፍ ከልጆቹ ተስማምቼ ሁሉ ነገር ሲወሰን ደግሞ በሁለት እግሬ እንደ መጀመሪያው
በስርዓት ለነሱ የሚገባውን አካፈልሽ።
አካፈልኩ። ምንም አልቀረኝ። የቤት እቃም ተካፍለውኛል። እግዚአብሔር ይመስገን።
ቤቱ ግን አልተሸጠም።
አልተሸጠም። እግዚአብሔር ይመስገን። በተወሰነው በሚሸጥበት ዋጋ እግዚአብሔር ይመስገን ተከራያችን የነበረ መልካም ሰው ስለነበረ 1 ሚሊዮን ብር አበድሮኝ ከሌላም ከሌላም አድርጌ ወደ 1 ሚሊዮን ከምናምን ለልጆቹ አካፈልኩና ቤቴን ወደ ራሴ አድርጌ ከዛ እየሰራሁም ከዛም ከዛም ተደርጎ ብድሩ እየተከፈለ አለቀ።
በጣም ደስ ይላል።
ይሄ ትልቅ ትልቅ ፈተና ነበር ለኔ። እሱም ቤቴን ጨርሼ ደግሞ እግዚአብሔር ይመስገን ብዬ ወዳጆቼንም አመስግኜ አንድ ቀን ጋዜጠኛ ጋብዤ ይሄንን ታሪክ በይፋ አወራለሁ ብዬ ስል ደግሞ ድንገት ትልቅ ሌላ ችግር መጣ።
ምን?
የካንሰር ህመም።
እንዴት?
አንድ ቀን ገላዬን ስታጠብ፣ ሁል ጊዜ ሰዎችን እኔ ገላችሁን ስትታጠቡ ያበጠ ነገር ስታዩ ወደ ሐኪም ሂዱ፣ ገላችሁን ስትታጠቡ ደግሞ ዳብሱ ጡታችሁን እላለሁ። እኔ ግን አንድ ቀንም ራሴን አይቼው አላቅም። ፈተናዎች ብዙ ስለነበረ አንድ ቀን ገላዬን ስታጠብ ስፈትሻት አገኘሁኝ ትንሽ የጤ ነገር። ለእኔ ትንሽ ነች፣ በወቅቱ ግን ትልቅ ነው። እሱን ሳይ በጣም ደነገጥኩ። ቤት አድሳለሁ ብዬ ብዙ ፕሮግራም የነበረኝ ሴትዮ እንዳልኩሽ ወዳጆቼን የምስጋና ቀን አቀርባለሁ ብዬ ያልኩት በሙሉ በድንጋጤ በወቅቱ ሳየው አለቀስኩ፣ አዘንኩኝ። በቃ የሆነ ቀን ስለነበረ ከሐኪምም እንትን ለማለት ጊዜ አልነበረኝም። ቅዳሜ ቀን ገባሁና ከአንድ ሐኪም ጋር ስራዬን እየሰራሁ ስራዬን ከጨረስኩ በኋላ ዶክተር አቤኔዘር እስቲ እዚች ጋ ያበጠች ነገር አይቻለሁ፣ ትናንት ነው ያየኋት፣ እስቲ አንተ ይልኝ ብዬ ስለ አወላልቄ ሲያየው ሚኒስትር ዘውዴ ትልቅ እኮ ነች አይተሸዋል ግን በደንብ ሲለኝ አዎ ብዬ የተወሰነ ሰዓት faint ሆንኩበት። እሱ ሐኪሙ ደግሞ ሲያረጋግጥልኝ የተወሰነ ራሴን ሳትኩኝ።
በድንጋጤ።
በጣም አለቀስኩ። ረዥም ሰዓት አለቀስኩበት። አታልቅሺ ብሎ አባበለኝ። ቆይ ላልቅስ ተወኝ አልኩት። ከዛ ተረጋጋው። እሱም አባበለኝ። ወደ ቤት ይዤሽ ልሂድ ብሎ ሲለኝ አይ ወደ ቤቴ ይዘኸኝ አትሄድም፣ እናቴ ቤት ነች ያለችው እና እንደዚህ አልቅሼ እንድታየኝ ስለማልፈልግ እኔ ቆያለሁ ሂድ ብዬ እሱን አመስግኜ ከአንድ ተላላኪ ጋራ ሄጄ ጁስ ጠጣሽ አለችኝ፣ ከፈልሽ አለችኝ። ለእሷ አሁን ስትነግረኝ እኔ አሁን ጁስ ገብቼ መጠጣቴን ሁሉ አላውቅም።
በጣም ራስሽን
በጣም ራሴን በቃ ያ ሁሉ ፈተና አልፎ በቃ ልሞት ነው፣ የለፋሁት ከንቱ ነው ብዬ ነው ያሰብኩት። ከዛ እሷም ታክሲ አሳፍራኝ ወደ ቤት አሳፍራኝ፣ አለም ፀሐይ ትባላለች። አሳፍራኝ ስል ለካ ተመልሼ ወደ ዊንጌት ተመልሻለሁ። የጓደኞች ማህበር ነበረኝ። ምክንያቱም ያንን ቀን ሊያስታውሱ ይሆናል ይህን ቴሌቪዥን ሲያዩ። ከዛ ሲሄድ ተሰብስበዋል። እንዴት እንደደረስኩኝም አላውቀውም። እሱን ስገባ ግን ተሰብስበዋል። ወይ ዜድ መጣች ምናምን ብለው ደስ አላቸው። ገብቼ ቁጭ አልኩኝ። ለካ እንደገባው የተወሰነ ሰዓት እንቅልፍ ይዞኝ ሄዷል። እነሱ ደግሞ አድራ ነው፣ ስራ አድራ ነው ብለው ዝም አሉ። እንቅልፌን ጨርሼ ስነቃ ምሳ እየበሉ ነው። እናንተ ምን አድረሻል እኮ ይለፍልሽ ብለን ነው፣ በቃ ተነሽ ታጠቢ ብለው እጄን ታጥቤ ምግብ ደግሞ ወሰድኩኝ። የተወሰነች ምግብ ወሰድኩኝና ልበላው ስል አልበላ ይለኛል። ከዛ ሚሪንዳ ወዳለው። ከዛ ሚሪንዳውን ክፍት አድርጌ ሚሪንዳውን ጥጥት አድርጌ አንቺ ሌሊቱን የት አድረሽ ነው፣ ስራ አድረሽ ነው ምናምን ብለው ሲሉኝ አይ ዝም ብዬ ነው አልነገርኳቸውም እዛ ማህበር ላይ። አሁንም በቃ ቸኩላለሁ ብዬ ደግሞ ጥያቸው ምግቡንም በደንብ ሳልበላ ሚሪንዳውን ጥጥት አድርጌ ጥያቸው ወደ ማርቆስ ቤተክርስቲያን መጣሁ። ማርቆስ ከቤተክርስቲያን ገብቼ አልቅሼ በቃ አንተ ማድረግ የምትችለውን ታሪክን ቀይር ብዬ ወደ ቤቴ ማታ ላይ ስገባ ለካ ጥቁርቁር ብያለሁ። እናቴ ምን ሆንሽ ስትለኝ ጊዜ አይ እኔ እንጃ ጉንፋን ሊይዘኝ ነው መሰለኝ ብርድ ብርድ እያለኝ ነው ምናምን ብዬ አልኳት።
ምንም የህመም ስሜት ግን የለሽ?
የህመም ስሜት የለም፣ ግን አሁን ህመሙ መጣ መሆኑን ስታቂ ድንጋጤው ተረባበሽኩኝ።
ድንጋጤው
ማታ ላይ አስካለ ማርያም ብዬ ጎረቤቴን ደወልኩላትና አስካለ ጡቴ ላይ የሆነች ነገር አይቻለሁ፣ ጠዋት በጠዋት ቤተክርስቲያን የምንሄድ አንቺም ጸልይልኝ ነገሮች ቀላል እንዲሆኑ። እኔ ወዲያውኑ ካንሰር ብዬ ወዲያውኑ ራሴ ወስኜዋለሁ ስላት እሺ ብላለች። ሌሊት ሄድን ቤተክርስቲያን። ቤተክርስቲያን ተደፍቼ አለቀስኩኝ። እሁድ ቀን ነው ዋልኩኝ። እሁድም 5 ሰዓት ይሆናል ከሌሊቱ በቃ ደወልኩለት ለሰርጅኑ። ከዛ ምን ሆነሽ ነው የደወልሽው? ዶክተር አየልኝ ጡቴ ላይ የሆነ ነገር ወጥቷልና መሞቴ ነው አልኩት። እንዴ ምን ሞት አለ? መቼ ነው ያየሽው አለኝ። ትናንት። በቃ ሌሊቱ አልነጋልኝ ብሎኝ ነው ስለው በቃ ትናንት እንደነጋልሽ ይነጋል፣ ጠዋት አይሻለሁ ነው ያለኝ። ጠዋት ነጋ፣ ሰኞ ጠዋት እሱ ቀድሞኝ ቢሮ አገኘሁት። እሱም ደንግጧል። ያው አብሮ መማርም አብሮ መስራትም ከባድ ስለነበረ አይዞሽ ምናምን አለ። በቃ እንዴት አላየሽው ምናምን አለ። ወዲያው FNA ወሰደልኝ ምርመራ እንዲደረግ። ወዲያው FNA ው ላይ ካንሰር አመለከተ። ወዲያው ወደ biopsy ምናምን ወዲያው ብቻ ተረባረቡልኝ። የካንሰር እንትኑን የሚያረጋግጠው ወረቀት ሲመጣ እኔ እየጠበቅኳቸው ነበረ። ዶክተር አሜን እና ዶክተር ብስራት የሚባሉ ይሄንን ነገር ነው ብለን እንዴት እንነግራታለን ብለው አልትራሳውንድ ቀን ላይ ያየችኝ ሐኪም ከእሷ ጋር ሄደው በቃ እኔ እነግራታለሁ ምንም ችግር የለም ብለው ሲመጡ ቅስስ ብለው መጡብኝ። ምን ሆነ ተረጋገጠ? እኔ እኮ የጸለይኩት ይቀየራል ብዬ ነበረ፣ ምንም ችግር የለም ብዬ ከእነሱ ጋር ተከትያቸው ሄድኩኝ። የአልትራሳውንድ ያየችኝ ነፍሷን ይማረው ዛሬ ሞታለች። ቁጭ ብላ መከረችኝ። አሁን ካንሰር ሆኗል አለ፣ ግን ፍቀጅልኝ። እኔ ድሮ counselor ስለነበርኩኝ ቫይረሱ በደማችሁ ውስጥ አለ ብዬ ስነግራቸው ሲያለቅሱ ጊዜ እሰጣቸዋለሁ። ስለዚህ አንቺም ጊዜ ስጭኝ ዶክተር ብዬ ስላት እሺ አለች። ሳለቅስ ረዥም ሰዓት ነው ያለቀስኩት እና ድምፅ አለው ለቅሶዬ። በኋላ ዶክተር ስትነግረኝ ስለ ራሴ ዘውድዬ ዘውድዬ እያልሽ ነበር ታለቅሽ የነበር አለችኝ። እና በቃ ወይኔ ዘውድነሽ እያልኩ ነበር ሳለቅስ የነበረው። እና ልክ ስጨርስ በቃ ጨርሻለሁ ዶክተር፣ አሁን ምንድነው ማድረግ ያለብኝ ብዬ ስላት ጊዜ በቃ አይዞሽ ብላ በጣም መከረችኝ። ከጎንሽ ነኝ፣ አሁን ግን ሰው አለሽ ወይ ብላ ስትለኝ ኧረ እኔ ምንም ሰው የለኝም አልኳት።
እንዴት ሰው የለሽም አለች። እኔ ምንም ዘመድም የለኝም አልኳት። ደንግጬ ነው። አይ ዝም አለች፣ ደነገጠችና ከዛ መለስ ወደ ራሴ ስመለስ ግን ሰው ያስፈልገሽ ለምንድን ነው ብዬ ስላት፣ አይ ለኦፕሬሽኑ፣ ለመድኃኒቱ፣ ለአንዳንድ ከጎንሽ የሚሆን ሰው ብላ ስትለኝ፣ አይ ከጎኔ የሚሆን ሰውማ ዶክተር ዙፋን ይነገርልኝ ለሷ የሚነገርልሽ አይደል ያልሽኝ? አዎ ለዶክተር ዙፋን ሄመን ሆስፒታል ነች፣ ለእሷ ንገሩልኝ አልኩኝ። ከዛ የእሷ ስልክ ቁጥር ሰጠኋቸው። እሷ ደግሞ ስራ ይዤ ነውና በቃ አምጡልኝ አለች። መሽቷል፣ እዛው እንትን እያልን ዶክተር አሜን ከስሬ አለች። ከዛ ዶክተር አሜን በቃ እኔ ይዣት ሄዳለሁ አለች። ከዛ ሄመን ሆስፒታል 4 ኪሎ፣ እሷም ዶክተርም አታውቀውም፣ ዶክተር አሜን አታውቀውም። ጠፋብኝ እኔ ራሴ። ከዛ ደወለች እና በየት አቅጣጫ ነው ብላ ለዶክተር ዙፋን መልሳ ትደውል፣ በዚህ አቅጣጫ ብላ ስትላት አገናኘች። ስታገናኘኝ እቅፍ አደረገችና አይዞሽ አይዞሽ ሁሉን ነገር ማድረግ እጄ ያለውን ነገር ተመርመሪ ብዬ ሳልልሽ ብላ እሷና እኔ ተላቀስን። ዶክተር አሜንም ቢሮ ይዛኝ ገባችና ምንድን ነው አሁን ማድረግ ያለብን? ህንድም ቢሆን ባንኮክም ቢሆን ሄደሽ ትታከሚያለሽ፣ በቃ ትድኛለሽ፣ አይዞሽ ብላ ስትለኝ ዳን አልኩኝ። ወዲያው ልቅቅ አደረገኝ። አይ ዶክተር አየልኝ ጋር እኮ ተነጋግረን እሰራሻለሁ ብሏል። በቃ የትም ቦታ ላይ ይሰራልሻል።
ስለዚህ stage ኡ ከፍ አላለም ነበር፣ መሰራት ይችል ነበር ማለት ነው።
መሰራት ይችላል። አዎ stage 2 ላይ ነው። እና በቃ እሷ ወዲያውኑ ባንኮክም ይሁን ህንድም ቢሆን ሄደሽ ትሰሪያለሽ ብላ ስትለኝ የሆነ ህመሙ ድንጋጤ ሁሉ ጠፋ። የመዳን እንትኔ ያን ሰዓት በቃ ተስፋ አደረኩ። ከዛ ወዲያውኑ ለዶክተር አየልኝ ደወለችለት። እዛው ማታ ነው አይቻታለሁ፣ ችግር የለም ሰኞ ይሰራላታል፣ ሰኞ ተነጋግረናል ምናምን። ደስ አለኝ፣ እሷም ደስ አላት። የሚሰራልኝ ሰኞ ሲሆን አርብ ቀን የእመቤቴንም ታሪክ መናገር ስላለብኝ አርሴማ ሽንቁሩ ሚካኤል ያለበት ጋር ሄድኩኝና በቃ ዛሬ እሷን በካንሰር ይዛኝ የሄደችው ልጅ እሷን በካንሰር ትሞታለች። የሶስት ልጆች እናት ነች፣ ጎረቤቴ ነች፣ ካስዬ ትባላለች። ሄጃሉ ድብልልልልልል ብያሉ እንዲህ እንደ መኪና እንደዚህ አድኝኝ አድኝኝ፣ ታሪክን ቀይሪ፣ የከፋም ቢሆን አድኝ ብዬ ጮኳሉ። እሷ ነች የምትነግረኝ፣ እኔ ምን እንደምል አይታወቀኝም። ከዛ ጸበል ጋ ገባሁ። ጸበል ጋም ስገባ አሉ አድኝኝ አድኝኝ፣ ታሪክን ቀይሪ፣ በቃ ካንሰርን መቀየር ትችያለሽ እመቤቴ ምናምን ብዬ ጮኳሉ። እሷ ነች የምትነግረኝ፣ እቺ ጎረቤቴ ይዛኝ ሄደችው። ከዛ ማታ ላይ ወደ ቤታችን ተመለስን። ሰኞ ጠዋት የህፃናት ሐኪሞች አሁንም senior ላይ seniority ያቸውን ጨርሰው ወልደው ከብደዋል። እጅብ አደረጉና ልብሴን አወላልቀው ወደ OR ሰጥተውኝ እነሱ ደግሞ ወደ እንትናቸው አይዞሽ ዜድ በቃ ከጎኔ ክብብ በዚህ ጋር በቃ pediatrician ኖች አሁን pediatrician ሆነው special አድርገው ክብብ አድርገውኝ አይዞሽ አይዞሽ ብለውኝ እምባዬ እንዴ ዜድሻ እንዳታለቅሺ ብለው እንድች ያደረገችልኝ ትዝ ይለኛል። ገባውኝ ኦፕራሽን ጋር እጁን እየታጠበ ዶክተር አየልኝ አልኩት። ናማስቲ አልኩት እንዲህ ተኝቼ ማለት ነው። እንግዲህ ብሞትም እንግዲህ እግዚአብሔር ያውቃል፣ ግን ያየኸውን ነገር በሙሉ ልቅም አድርግና አውጣልኝ ብዬ እንትን አልኩኝ። በቃ ደነዘዝኩኝ ማለት ነው። እሱም ሰራልኝ፣ ዶክተር ይስሐቅም አብሮ ሰሩልኝ፣ ሁለቱ ሐኪሞች። ወደ ማገገሚያ ስገባ ወደ መንቃቱ ገደማ በሰላም አለቀ።
በሰላም አለቀ።
ወደ ማገገሚያው ስገባ ደግሞ ወደ ራሴ ስመለስ በቃ እጅብ ያሉ ከዛ የከሌ ያለ የከሌስ መጥቶ ጠየቀኝ ይላሉ አሉ። ከዛ እግዚአብሔር ይመስገን እየዳንኩኝ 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 መጣሁኝ። ቁስሉ ማለት ነው። ትልቁ ደግሞ ሌላ ችግር ሊመጣ ነው። አሁን በተራ oncologist ኦቹ ጋር ቀረብኩኝ። ስቀርብ መድኃኒት ያስፈልግሻል፣ chemo ትወስጃለሽ፣ ጨረርም ትወስጃለሽ። ኢትዮጵያ ውስጥ ግን አንድ የማይገኝ መድኃኒት አለ አሉኝ። ምንድን ነው? 17 ዙር ነው የምትወስጂው፣ ኢትዮጵያ ውስጥ መድኃኒቱ የለም። ሌላ ሞት።
በጣም ተሰራው ብለሽ ስትደሰቺ
ስደሰት ደግሞ ይሄ እንግዲህ በነርስ ደግሞ ምናምን አለኝ ሐኪሙ ሲለኝ በቃ ተስፋ ቆረጥኩኝ። እሺ በቃ ያለውን እንትን ልበል እግዚአብሔር ያውቃል ብዬ ውጤቴን ይዤ እቤቴ ቁጭ። ምክንያቱም መድኃኒቱ አንዱ vial 30,000 ብር ነው አሉ። 17 ዙር ኬት አመጣለሁ? ሲጠየቅም 30 ዝም አልኩኝ። ዶክተር ግን ትከታተላለች። ውጤቱ መጣ ወይ፣ ውጤቱ መጣ ወይ ትለኛለች። አሁን አንድ ቀን ወይ sample ኡን አምጪውና እኔ ላስመርምርና የሚባለውን ልስማ ብላ ስትለኝ፣ አይ ዶክተር ዙፋን ውጤቱ እኮ መጥቷል፣ ግን መድኃኒቱ ኢትዮጵያ ውስጥ የለም፣ አቅሜም አይፈቅድም እና ለዚህ ነው እኮ ዝም ያልኩት ብዬ ስል፣ እንዴ ታዞልሽ አለችኝ። አዎ። እና ታዲያ ስትሞቺ ነው ማየት ያለብን? ስትሞቺ እኮ ያንኑ ያህል የሚወጣ ነገር ይኖራል። ስትሞቺማ አላይሽም፣ አንጪ prescription ይፈለጋል ብላ prescription ሰጠዋት። እስከ ማታ ድረስ ፈላልጋ ፈላልጋ ሶስት vial አገኘው፣ በ90,000 ብር ይገዛል እንዳታስቢ ያለች።
ሌላ ተስፋ።
አንድ መዳን። አቤት አልኩኝ ደግሞ፣ አቤት አሁን በቃ ዳንኩኝ ማለት ነው። ቤትም መሸጥ አስቤያለሁ፣ ግን ተሸጦ ደግሞ ቶሎ አይደርስም መድኃኒቱ። ቤትም ተሸጦ መድኃኒቱም ከኔ ጋር ሳይሆን እሺ አልኳት። ከዛ አሁን እየነቃው መጣሁ። ለምን ሰዎች ደግሞ አላፈላልግም ብዬ የኩባ ተማሪ ያለች ድሬዳዋ ውስጥ ሆስፒታል አላት፣ ዶክተር ጥሩ ወርቅ ትባላለች። ከዛ ስደውል ስደውል አላነሳለችኝ። ምክንያቱም እሷም ሆስፒታል ስላላት ብዙ ጊዜ ደግሞ ውጭ ስትመላለስ ስለነበረ ሰዎች ታውቃለች በሚል ነው። በአጋጣሚ ከዶክተር መቤት ጋራ በቴሌቪዥን ሲሞጋገሱ ስለ አብሮ አደግነታቸው ሲናገር ቴሌቪዥን ውስጥ ሳያት ትዝ አለችኝ። ስደውል አይ breast CA operation አድርጌ እቤቴ ውስጥ ተቀምጫለሁ ብዬ ስላት ወዲያውኑ ወዲያውኑ ያንን ስታይ ወዲያው ደወለች። መቼ ነው የሆንሽው አለችኝ። አንድ 2 ወር 3 ወር ሊሆነኝ ነው። እንዴ በቅርብ ቀን ዶክተር ሸዋለምን አግኝቼ አሁን እንዴት ነሽ አለችኝ። አሁን ደህና ነኝ። የመዳን አዝማሚያዬ ግን መድኃኒት ሳገኝ ነው። መድኃኒት እንደዚህ እንደዚህ ታዞ ዶክተር ዙፋን አሁን ሶስት vial 90,000 ብር ልትገዛ ነው። እባክሽን የምታውቂያቸው ህንዶች ካሉ ከዶክተር ዙፋን አገናኝልኝ ብዬ ስላት ችግር የለም አለችው። ወዲያውኑ ተጻጽፋ ምን ብላ ምን ብላ ከዶክተር ዙፋን ጋር የቀረውን vial አገናኘች። 17 ዙር 17 ወደ 300 ሺህ ብር ነበር የሚሄደው። ከህንዶቹ ሲመጣ ወደ 23 24 ሺህ ብር በዛ እንትናለን። በመጨረሻም አራቱን vial ደግሞ ኢትዮጵያ ውስጥ ደግሞ የሚያስመጣ ሐኪም ስለነበረ ሰዎች ጠቆሙኝና ያ ሐኪም ደግሞ አራቱ vial እየላክን ነበር፣ ብር እየላክን ነው ይመጣልን። አሁን በመሀሉ ብሩ ከተልኮ ከቀረ ብለን አሰብንና 84 ሺህ ብር ለዶክተሩ አስመጣልን ብለን ሰጠን። አራቱ vial መጣልን። 17 ዙር በዶክተር ዙፋን አማካኝነት ህይወቴ ዛሬ እዚህ ደረጃ ላይ ደረሰ።
የጨረሩስ የ chemo ስ?
Chemo ደግሞ በጣም ሌላ ፈተና ነው። Chemo ን ለማግኘት በጣም ተቸገርኩኝ። እመላለሳለሁ እመላለሳለሁ። ነፍሱን ይማረው ዶክተር አይናለምን ዶክተር
በደንብ ነው የማውቃቸው። ጥቁር አንበሳ።
ዶክተር አይናለምን ዶክተር ዙፋን አገናኘች እና ዶክተር ዙፋን ልካኝ ነው እና ጳውሎስ ነው የምሰራው በምን ትረዳኛለህ ብዬ ስለው ከዛ የሆነች ወረቀት ለአንድ ነርስ ጻፈና ላከልኝ። አንድ አመት ቆይቼ ነው ያገኘሁት እና ከአመት በኋላ እንኳን ከአመት በኋላ ከኦፕሬሽኑ 3-4 ወር በኋላ ምንም ጨረሮ ዋጋ የለውም።
ወዲያው ሕክምናው እንደተወሰደ
ቶሎ ተረባርቦ ማግኘት አለብሽ እና አሁን ኦፕሬሽን አድርገው መድኃኒታቸውን እንደጨረሱ ወዲያውኑ ነው የሚያገኙት። አሁን ጅማ፣ ሀረርና የት ቦታ ላይ ያው ጥቁር አንበሳ በገንዘብ አምስት ዙር 50,000 ብር እየከፈሉ ሰዎች እየወሰዱ ነው። እኔ ግን ዝም ብዬ ነው 15 ዙር ዝም ብዬ የተቃጠልኩት። ግን በእግዚአብሔር ዘንድ መድኃኒት አድርጎልኛል። ምክንያቱም እኔ አሁን ነው የተረዳሁት። በዛን ሰዓት ግን አላውቀውም ነበር።
የጨረር ሕክምና ግን እንዴት ነው?
ከባድ ነው። የጨረር ሕክምና
አስቸጋሪ እንደሆነ በደንብ ሰምቻለሁ። በዛ ላይ ደግሞ ወረፋ መጠበቁ ደግሞ ሌላ ችግር ነው አይደለም?
አንድ ዓመት ጠበቅኩ።
በፊት አሁን ነው እንደሆነ ማለት ሌሎች እንትኖች
አሁን option መጣ። አሁን ጅማ ከፈተ፣ ሀረር ተከፈተ፣ ጥቁር አንበሳ አለ። ብር ያለው ቶሎ ማግኘት ይችላል። እኔ ያን ሰዓት አንድ ሰው ደግሞ ይችለኝ ነበረ። በሰዓቱ ምንም ጥርጥር አልነበረውም። መድኃኒቱን እንደቻለችኝ እሷ ሌላውም ሰው ደግሞ ይችለኝ ነበር። በሰዓቱ አላገኘሁኝም። ጨረሩን በሰዓቱ አላገኘሁም።
አንድ አመት ነው የጠበቁሽ?
አንድ አመት ጠብቄ በአንድ አመት
አሁን እኮ እስከ 3 አመት እስከ 4 አመት ድረስ ሰምቻለሁ አይደል?
እንዴ?
ለመጠበቅ ሕክምናውን።
አዎ፣ ጨረሩን እየጠበቁ የሚሞቱ አሉ።
በጣም እሱ
ጨረሩን ሳያገኙ እየጠበቁ የሚሞቱ አሉ። Chemo በስመ አብ ሞተሽ መነሳት ነው። ሞተሽ መነሳት ነው።
በሳምንት ስንት ቀን ነው?
በየ21 ቀኑ ነው Chemo የሚወሰድ።
አንቺ የምትወስጂው?
ማንኛውም ሰው ስድስት ዙር ስምንት ዙርም እንደ case ኡ ነው እንትን የሚሉት። እኔ ስምንት ዙር ነው። ስምንቱንም ዙር ስወስድ እየሞትኩ ነው ምድነው። ጸጉርሽን ያነሳዋል፣ የጥፍርሽን ሰውነትሽን ከሰል ያስመስለዋል። Chemo ገሎሽ ነው። በተለይ 3 ቀን መብላት፣ መጠጣት፣ መተኛት አትችይም። ልክ ያቺ ሶስተኛዋ ቀን ስታልፍ ደግሞ ሌላ ሰው ነው የምትሆኚ። ወደ normal ሽ፣ ወደ መብላት፣ ወደ መጠጣት፣ ወደ ጥሩ ነገር ትመለሻለሽ። Chemo በጣም ከባድ ነው። እዛ ላይ እንዳያቋርጡ ብሉ ጠጡ እያልኩኝም እኔ ምክር እሰጣለሁ chemo ለሚወስዱ ሰዎች እና ብዙ ፈተናዎች።
ከዛ ግን ይህንን ሕክምናውን ወሰድሽ፣ surgery ውን ተሰራሽ አይደል? Chemo ንም ጨረሩን ወሰድሽ። ከዛ በኋላ ተሻለሽ ማለት ነው?
እኔ እግዚአብሔር ይመስገን አሁን በጣም ደህና ነኝ። እኔ ምንም ህመም የለብኝም።
ምንም ህመም የለም። ስለዚህ ከካንሰር ይዳናል ማለት ነው።
Checkup አለ። አዎ፣ ካንሰር በተለይ ቶሎ ሰዓት ከተገኘ በጣም የሚዳን ነው። ዘግይተሽም ቢገኝ ሕክምናው ሙሉ ከሙሉ ደረጃው stage 4 ምናምን ካልደረሰ ይዳናል። Stage 3 ላይ ያሉ ያሉ። እኔ አሁን እግዚአብሔር ይመስገን በጣም ደህና ነኝ። እያስተማርኩኝም ሳለሁኝ የምነግራቸው ይዳናል፣ ተስፋ እንዳትቆርጡ። ሰው ተስፋ ነው ይቆርጣል።
እንዴት ወደ ማስተማሩ ገባሽ? ከዛ በኋላ?
ወደ አስተማር እና እዛ chemo ስወስድ ዝም ብለው ሰዎችን አያለሁ። ለራሴም እቆዘም ነበረ። ስለዚህ እኔ ከማን ተማርኩኝ? ከነበሩ ቀደም ብለው አንድ ሶስት አራት ነርሶች ነበሩ እና አስተምረውኝ ሳይሆን መዳን እንደሚቻልና ስራ ላይ እንዳሉ፣ ስለዚህ እዚህ አካባቢ ያሉትንም ሰዎች ሰብሰብ አድርጌ ባስተምራቸው ጥሩ ነገር ሊያገኙ ይችላሉ ከኔ ብዬ በራሴ አነሳሽነት ገባሁኝና ላስተምር ብዬ አለቃዋን ጠየቅኳት። እኔ ስሜ ሲስተር ዘውድነሽ ወልዴ ይባላል። ጳውሎስ ሆስፒታል ነው የምሰራው። የካንሰሩ ተጠቂ ነኝ ብዬ ቶሎ አልነግራቸውም። ካንሰር ይሄ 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 ነው፣ መነሻው አይታወቅም። በሽታ ሁሉ የሴጣን ነው፣ አይዟችሁ፣ ሴጣንን ማሸነፍ እንችላለን። ሕክምናችሁን በደንብ ተከታተሉ፣ ተስፋ እንዳትቆርጡ። እኔ ግን ከዚህ ዓመት በፊት የካንሰሩ ተጠቂ ሆኜ ጡቴን ተቆርጫለሁ፣ chemo ወስጃለሁ፣ ጨረር ወስጃለሁ፣ ሌላም ሌላም መድኃኒቶችን ወስጄ ይኸው ዛሬ እናንተ ፊት አለሁ ብዬ ስላቸው ድንግጥ ነው የሚሉት። ከዛ ያም ተሰርቶልሻል ያም ይጠራኝና ለብቻ ደግሞ በር ላይ አዎ እንዲህ እያልኩኝ እንዲህ እያልኩኝ ማስተማሩን ወደ 2 ወር ምናምን ካስተማርኳቸው በኋላ አሁን ደግሞ እስቲ የጡቶችን ደግሞ ልመዝግባቸውና እንደ ማህበር ለምን አላገናኛቸውም? ይሄንን ከዚህ በፊት ከምን ወስጃለሁ መሰለሽ? HIV ቫይረስ በመጣበት ሰዓት የመጀመሪያዋ counselor ጳውሎስ ሆስፒታል እኔ ነበርኩ እና የካንሰርና የኤችአይቪ ልዩነታቸው ያኛው ተላላፊ ነው፣ ይሄኛው ደግሞ አይተላለፍም። ልዩነቱ ያ ነው። ስለዚህ ከነሱ ትምህርት በመውሰድ ቫይረስ ነው በደማችሁ ውስጥ ያለው፣ ራሳችሁን ከጠበቃችሁ መኖር ይቻላል እያልኩኝ አስተምራቸው ነበረ እንትኖችን ኤችአይቪዎችን።
በፊት
ስለዚህ አሰባስቤ እንዲማማሩ እንዲማማሩ ዛሬ ትምህርቱ የመጣው ከዛ በኋላ ነው። አስተማሪ ሆነው የወጡት እኮ በ1995 እና 96 አካባቢ ነው ጳውሎስ መድኃኒቱም የመጣው VCT ም የተከፈተው እና VCT በተከፈተ ሰዓት እኔ ነኝ የመጀመሪያው። እኔና ዶክተር ኤልሳቤት እንባላለን። VCT ክፍል የጀሶ ክፍል ጠርገን ትንሽ ክፍል ነው ዛሬ ትልቅ የሆነው በትንሽ ክፍል ትንሽ ነገር የጀመርሽው ሰፊ ይሆናል። በሰፊው ብትጀምሪው አይታወቅም። በትንሽ የጀመርሽው ግን ይሰፋል። እና counseling ስሰራ ቫይረሱ በደማችሁ ውስጥ አለ ብዬ ወደ ቤት ስልካቸው እኔ ህመም ነበረኝ። ምክንያቱም መድኃኒት የለማ። ዛሬ ግን ቫይረሱ በደም ውስጥ አለ፣ መድኃኒት እዛ ክፍል ሂድ ብለሽ ትልኪያለሽ። እኛ ግን ያኔ ሂድ ብዬ ነው የምልከው ወደ ቤቱ። እቤቱ ሄዶ ያ ሰው ሞተ ይድናል እንዴት አድርጎ ነው ብዬ እሰቃይ። ሄደውም መድኃኒት መውሰድ መሰለፍ የማይፈልጉ አሉ። ሄጄ ተሰልፌ መድኃኒታቸውን አምጥቼ ካርቶኒን ጥዬ እንትን ብዬ እሰጣለሁ። ወደ ህፃናቶች ጋር ደግሞ ስመጣ የሚገርምሽ ወደ ዩኒቨርሲቲ ሲገቡ በላስቲክ ታስታውስ ይሆናል። በላስቲክ ቆጥሬ የአንድ ወር፣ የ2 ወር፣ የ3 ወር ብዬ 90 የ90 ቀን በላስቲክ አድርጌ ወደ ዩኒቨርሲቲ የላኳት ልጅ አለች።
ለምንድን ነው በላስቲክ የምታደርጊው?
ብልቃጡን ይዘው ሲሄዱ እንዳይታይባቸው ነዋ።
ሰዎች እንዳያገሏቸው።
እንዳያገኙባት በሻንጣው አድርጋ ልክ አንዳንዷን እንድታወጣ ቁጭ ብለን እኔ እና እሷ እና ህጻናቶችንም አደራጅቻለሁ። ዛሬ ትልቅ HF የሚባል ድርጅት ይረዳን ነበረ እና አሁን አዲስ አበባ ጤና ቢሮ ሻይ ቡና ይችላቸዋል። ግን ማደራጀትን የጀመርኩት ራሴ ነኝ። አሁን ወደ ካንሰር የጡት ካንሰሩ ጋር የመጣሁት ከዛ ትምህርት ወስጄ ነው። ህጻናቶቹ ጋር ተመድቤ ስሰራ እናቶቻቸውም ይዘው መጥተው ቁጭ ይላሉ፣ ልጆቹም ቁልጭ ቁልጭ ይላሉ። ገብተው መውጣት ገብተው መውጣት ብቻ ነው። ግን እስከ መቼ ድረስ ነው ብዬ እነኚህ እናቶችም አያወሩ ልጆቹም አያወሩ። ስለዚህ አንድ ቀን እናቶችን እንደው ልጆቻችሁን ሻይ አፍልቼ እንዲተዋወቁ ባረገ ቅር ይላቸዋል ብዬ ስላቸው ኧረ ቅር አይለንም አሉኝ። እንደዛ ከሆነ ብዬ ሕክምና ከመጀመራችን በፊት ልጆቹን ስብስብ አድርጌ ሻይ አፍልቼ አርብ ቀን ሄጄ ከሰዓት በኋላ ለቅዳሜ ብስኩት፣ ቸኮሌት ምናምን ገዝቼ ቅዳሜ ዕለት ቅዳሜ ቅዳሜ እንዲሰባሰቡ አድርጌ ያንን ቸኮሌት እየሰጧቸው ብስኩቱን እየሰጠው እርስ በራሳቸው እንዲተዋወቁ ስማቸውን ጽፈው ስለ አንድ ነገር እንዲያወሩ ስለ ትምህርት ቤታችሁ አውሩ ብዬ ስለ HIV ሳላወራ ያኔ disclosed ሳይደረጉ ማለት ነው። እርስ በራሳቸው መታወቅ ሲጀምሩ ብነግራቸውስ ቅር ይላቸዋል ብዬ ቤተሰቦቻቸውን ዛሬ ደረጃ ወጥቶለታል። በጤና ቢሮ ላይ ትልቅ ቦታ አለው። እኔ ስጀምረው ግን በራሴ ዝም ብዬ በመሀይም እንትኔ ከፍ ከፍ ያሉትን ልጆች እየመረጥኩኝ እናቶቻቸውን እንዳይቸገሩ በነግራቸው ብዬ ንገሪ እያሉኝ እየተነገራቸው እየለመዱ እየለመዱ ሄደው አሁን ትልቅ ቦታ ላይ ደርሰዋል።
በጣም ደስ ይላል። ስለዚህ ይሄ ምክር ወደ ካንሰሩ ማለት ነው።
ይሄ ወደ ካንሰሩ አመጣ እና አሁን እንግዲህ እንዲታወቅ ነው የምፈልገው፣ እንትን ትልቅ ቦታ ላይ እንዲደርስ እፈልጋለሁ።
እንዴት ነው አሁን አንድ ላይ አለ?
አዎ፣ በወር በወር የመጀመሪያው አርብ ስብሰባ አለ። ምን ቢሆን መቅረት አይፈልጉም፣ ይመጣሉ።
ሁሉም የካንሰር ታማሚ ነው ወይስ የጡት ካንሰር ብቻ?
የጡት ካንሰሮችን ብቻ ነው። አሁን ወደፊት እቅዳችን አንድ ቢሮ ተሰጥቶ ሁሉም የካንሰር ታካሚ መጥቶ እኛ ጋር counsel አድርጎ ወደሚሄደው አቅጣጫ እንዲሄድ ነው ፍላጎታችን። መስሪያ ቤቱም ይፈልጋል፣ የኔም ፍላጎት። አሁን ለጊዜው እኔን የሚመለከት ነው። እኔም የጡት ካንሰር ተጠቂ ስለሆንኩኝ እነኝን የጡት ካንሰር ተጠቂዎችን ግን በማህበር በጣም ምልህ ጽናት የሚል ነው። በጣም ተዋውቀዋል፣ ይጠያየቃሉ። ሲጠፉ ለምን ጠፋሽ ይባባላሉ። እዛ ማህበር ላይ ቡና እናፈላለን፣ ዳቦም ውሃም ራሳቸውን እየቻሉ አንዳንድ ጊዜ ደግሞ የሚረዳንም ሰው ካለ በዛ እየተረዳን ቆንጆ ማህበር ነው ያለውና ትልቅ ቦታ ላይ ይደርሳል።
ግንዛቤ ማስጨበጫ ነው።
ግንዛቤ ማስጨበጫ ነው። ወደፊት ግን ትልቅ ቦታ ላይ ይደርሳል። ወደፊት እቅዳችን ትልቅ ቦታ ላይ ቢደርስልን እንደዚህ በመድኃኒት የሚቸገሩ ማረፊያ ያጡትን 2 ቀን 3 ቀን አልቤርጎ ብንችላቸው፣ መሳፈሪያ ብንችላቸው፣ ይሄ ሁሉ እቅድ አለን። እንግዲህ እግዚአብሔር ቢረዳን ማለት ነው። እና የኔ ተምሳሌት ለብዙ ሰው ይረዳል። ሰው ታሞ ይድናል።
ሰው ቢሞትበት ይጽናናል። ሀብት ንብረት ቢጠፋበት እግዚአብሔር ይተካለታል። ባይወልድ ልጅ ባይኖረው የጓደኞቹ ልጆች ልጆቹ ይሆናሉ። እንዳቀራረብሽ እኔ አንድ ቀን ታምሜ ሳይከፋኝ የወር አስቤዛዬን ቤቴን ሙልት እያደረጉ አይዞሽ ቢበርደኝ heater ገዝተው ሙቂ ብለው አልወለድኳቸውም። አንድ ሐኪም አለ፣ recycle ሆነሽ ነው እኮ ሲስተር ዘውድነሽ የወጣሽ ይለኛል። ዶክተር ፈጠነ አንተ ብቻ ነህ እንደዚህ የምትለኝ ሁሉም ይልሻል። ለእኔ ግን በጣም ሁል ጊዜ recycle የወጣሽ ነሽ ይለኛል። Internist ነው፣
በድጋሚ ከመውደቅ በቃ ከመሞት ተርፎ ዛሬ ደግሞ ለብዙ የካንሰር ታማሚዎች አይዟችሁ ትድናላችሁ፣ ካንሰር ፈጽሞ የሚገል አይደለም፣ ከታከሙት የሚድን ነው በማለት ለብዙዎች ምሳሌ ሆነሻል። ጳውሎስ ሆስፒታልም ያው አንቺ አደራጅተሻቸው የመጣችሁ ትመካከራላችሁ፣ ለሌሎችም ታስተምራላችሁ። ተስፋ ቆርጦ የመጡትንም
እንዴ ተስፋ ቆርጠን ነበር። አትተኙ ነው የምለው። መተኛት ጥሩ አይደለም። እያመመኝ እኔ ብድግ ስል ልቅቅ ያደርገኛል። የሚገርምሽ እኮ በሽታ ሁሉ የሴጣን ነው። ሴጣንን እኛ ማሸነፍ ያቅተናል። አዎ የተለያየ ካንሰር ህመም አለ። የሚድንም አለ የማይድንም አለ። የማይድነው አልዳንም፣ ግን እግዚአብሔር በፈቀደው ሰዓት ነው የምንሞተው። የሚድነው ደግሞ ተመልሰን እንደተባለው እንደ ዶክተር ፈጠነ recycle ሆነሽ ወጥተሻል ብሎ እንዳለኝ recycle ወጥቼ እየሰራው ነው። ደስ ብሎኝ ነው የምሰራው። ሞራሌ እንዳለ ነው። ጳውሎስ ሆስፒታል 40 ዓመት አገለገልኩበት፣ አማርኩበት፣ ታመምኩበት፣ አገባሁበት። እንደገና ደግሞ recycle ሆኜ ተገኘሁበት። እድሜ ሰጥቶኝ እንደገና ይሄንን ህይወት አንቺ ጋር መጥቼ ይሄንን ነገር እንድጫወት ያደረገኝ እና ብዙ ነገር አሳልፌበታለሁ። እንግዲህ ከሀረር ከአዲስ አበባ ተወልጄ ሀረር አድጌ ኩባ ተምሬ ጳውሎስ ሆስፒታል 40 ዓመት ማገልገል ማለት የአንድ ሰው እድሜ ነው እና እንቋችን ነሽ ይሉኛል አንዳንድ ሐኪሞች። አንቺ እኮ ቅርስ ነሽ ይሉኛል። ያን ሲሉ ደግሞ እንዴ ለካ ዜድ ገና እድሜ ብዙ አላት ብዬ ደግሞ ደስ ይለኛል። እና እድሜን የሚጨምር አብሮሽ ያለው ሰው ሲያበረታታሽ፣ የኢትዮጵያ የህፃናት ሐኪሞች ማህበር ሜዳሊያ ሸልሞኛል፣ ሰርተፍኬት ሸልሞኛል። የህፃናት የሕክምና department ኡ የጳውሎስ ዋንጫ ሸልሞኛል፣ የገንዘብ ሽልማት አድርጎልኛል፣ ሰርተፍኬት አድርጎልኛል። የ matron office እንዳልኩሽ የነ ዶክተር የነ ሲስተር ኢየሩሳሌም ያቋቋሙት እንትን ለአገለገሉ ነርሶች ብለው የሀገር ልብስ ምን የመሰለ አዝናንተውን ሱሉልታ ወስደው እሷ ጎበዝ ነች። ለቆዩ ነርሶችም ሆነ ለአሁን ነርሶች በጣም የነርስን ሙያ የምታከብር የምትወድ ነች። ሙያዋን ትወዳለች እና ልትከበር ይገባታል። ይሄን ሽልማት ምን የቀረብኝ ነገር አለ? መንግስት በሸለመው ሽልማት 15,000 ብር የሀገር ባህል ልብስ ተሸልሜያለሁ። ጤና ጥበቃ ባዘጋጀው እንትን ላይ በወቅቱ በዛ ላይ ባልገኝም ጳውሎስ ሆስፒታል ሸልሞኛል። እኔ ምንም የቀረብኝ ነገር የለም። አሁንም እድሜ ጤና ሰጥቶን የጳውሎስን ትልቅ ቦታ ላይ እንዲደርስ፣ የደሃ ሆስፒታል ነበር፣ አሁንም የደሃ እንዲሆን፣ ምክንያቱም ሀብታምማ ብር አለው ሄዶ ይታከማል። አዎ ኃይለ ሥላሴ ሲከፍቱት ለደሃ ብለው ነው ጳውሎስ ሆስፒታል ይባላል። እና እኔ በደረስኩበት ካርድ 2 ብር 2 ከ50 ነበረ።
2 ብር ከ50።
2 ብር ከ50 ነበር ካርድ። ላቦራቶሪ ሁሉንም ኬሚስትሪ ምኑንም ሁሉን ነገር የጉበቱን የኩላሊቱን አሰርተሽ 5 ብር ነበር።
የእውነት?
አዎ፣ ኤክስሬ ተነስተሽ 5 ብር ነበር እና የነፃ ሆስፒታል ነው፣ ነፃ አገልግሏል። አሁንም እግዚአብሔር እድሜ ጤና ሰጥቶን የጳውሎስን ትልቅነት ያሳየን። እኔ በጣም የምወደው አደኩበት፣ ሌላ ሆስፒታል አላቅም። ዘመቻ በዘመት በስነ ስርዓት ሳልሞት ተመልሻለሁ። መቀሌ ዘምቻለሁ። ኢትዮጵያና ኤርትራ ጦርነት ሸዋሮቢት ለ3 ወር ዘምቻለሁ። አደገኛ ቦዘኔ ተብሎ 94 ላይ የታሰሩ ነበሩ እና ለ3 ወር እነሱ ጋር ቆይቻለሁ። ነርስ ሙያዋ እናትም ገረድም አሽከርም ዘበኛም ጠባቂም ነች። ስለዚህ የአሁን ነርሶች ያችን አትሽረፏት፣ አገልግሉ ለታማሚዎች ይከፈለናል። ክፍያችን በእግዚአብሔር ዘንድ ነው። በ3 ከ47 ተቀጠርኩኝ። ዛሬ 11 ሺህ ብር ነው 40 ዓመት አገልግዬ፣ ግን ደስ ብሎኝ ነው የምሰራው። እናንተም አገልግሉ፣ በሽተኛን ውደዱ። አንቺን በጣም አመሰግንሻለሁ በዚህ ፕሮግራም ስለጋበዝሽኝ። እድሜ ጤና ይስጥሽ። በርቱ ጎበዞች። አመሰግንሻለሁ።
እሺ ሲስተር ዘውድነሽ፣ በጣም ከማያልቀው ከብዙ ከረጅም ዘመን ታሪክሽ እንደዚህ ቀንጭበሽ ያለፍሽበትን ውጣ ውረድ ተምሳሌትነትሽን ስላሳየሽን በጣም እናመሰግናለን። ሳምንት በሌላ ታሪክ እንገናኛለን። መልካም ጊዜ።